ሰላም ሰላም ውድ ተከታታዮቼ፣ ሰላማችሁ ይብዛልኝ በያላችሁበት። እኔ ጋር እግዚአብሔር ይመስገን። ዛሬ እንግዲህ ለየት ባለ ቪዲዮ መጥቼላችኋለሁ። Like፣ subscribe፣ share እያደረጋችሁ ቪዲዮውን እስከ መጨረሻው እዩት። እንግዲህ ዛሬ ኢንዶሚን አሰራር ለየት ባለ አሰራር ነው ይዤላችሁ የመጣሁት። ሁለት ነገሮች ያስፈልጉናል። ጥቅል ጎመንና ካሮት ያስፈልገናል፣ ሽንኩርት ያስፈልገናል፣ ሳልሳ ያስፈልገናል። እዚህ ጋር እንደምታዩት አንድ ትልቅ ሽንኩርት ነው የተጠቀምኩት። ሽንኩርቱን አነስ ማድረግ ትችላላችሁ። እኔ ግን አንድ ትልቅ ስለሆነ የተጠቀምኩት ችግር የለውም። እንግዲህ እንደምታዩት አንድ ሽንኩርት ተጠቅሜ ያለው ሽርሚሪን የከተፍኩት አቁላልቸዋለሁ። ትንሽ ቡናማ እስከሚሆን ድረስ አቁላሉት። ያው ሽንኩርት ቡናማ ሲሆን ነው አይደለ በሰለ የምንለው። በነገራችን ላይ ቪዲዮውን እያያችሁት አይደለም ቪዲዮዎችን ማለት ነው። Like፣ subscribe፣ share እያደረጋችሁ ቪዲዮን ተከታተሉ። ባይጠቅምም አይጎዳም። እውነት ለመናገር ሙያ በጣም በጣም ይጠቅማል። ለእኔ ስለጠቀመኝ ነው። ምክንያቱም ለየት ያለ አሰራር ነው። አንድ አይነት አሰራር ሳይሆን ለየት ያለ አሰራር ነው ይዤላችሁ የምመጣው። እውነት ለመናገር ማዳሞች ቀለል ያለ ምግብ አሰራር፣ ለምሳሌ ቀልጠፍ ያለ ቶሎ የሚደርስ፣ በተለይ ለራት የሚሆን፣ እራት ላይ ቀለል ያለ ምግብ ነው ብዙ ጊዜ መብላት የሚፈልጉትና ይሄ ለእናንተም ይጠቅማችኋል ለራሳችሁ ማለት ነው። እንደገና ደግሞ ምን ልስራ ምናምን ስትሉ ጎራ ብላችሁ አይታችሁ ቀልጠፍ ያለ አሰራር፣ ቀለል ያለ ለእናንተም ያልተንዛዛ ቀልጠፍ ያለ አሰራር ነው የማሳያችሁ። ቪዲዮን like፣ subscribe፣ share እያደረጋችሁ ተከታተሉ ማለት ነው። አዲስ የሆናችሁ like፣ subscribe እያደረጋችሁ ቤተሰብ ሆኑ እላለሁ። እንግዲህ እዚህ ጋር ኢንዶሚን ነው ይዤላችሁ የመጣሁት። ባለፈው ስለ noodles ሰርቻለሁ። አሁን ደግሞ ኢንዶሚን ይዤላችሁ የመጣሁት ያው ልዩነት አለው። ስለዚህ የሚያስፈልጉን ነገሮች እንደምታያቸው ካሮት፣ ነጭ ምንድን ባለው አንድ ሽንኩርት፣ ጥቅል ጎመንና ካሮት ነው። በነገራችን ላይ እዚህ ጋር ጓደኞቼ ጥቅል ጎመን በተለይ በተለይ ለስፓጌቲ ምናምን ምናምን መስሪያ በጣም አሪፍ ነው። እንደገና ደግሞ ይሄንን ኢንዶሚን በሁለት አይነት መንገድ መስራት ትችላላችሁ። በሌላ ቀን ይዤላችሁ እመጣለሁ። ሁለት አይነት አሰራር ነው ያለው የዚህ ማለት ነው። እና እኔ ያገኘሁትን ጥቅል ጎመን ነው። በሌላ ቪዲዮ ይዤላችሁ እመጣለሁ፣ ሌላ አሰራር ማለት ነው። አሁን ግን የተጠቀምኩት ጥቅል ጎመንና ካሮትና አንድ ሽንኩርት እና ሳልሳ ነው የምጠቀመው ማለት ነው። እዚህ ጋር እንደምታዩት ሽንኩርቱን አቁላልቼ ጨርሻለሁ። ቡናማ ሲሆን ሽሪሚሪን የከተፍኩት፣ አነስ ያለ ሽንኩርት መጠቀም ትችላላችሁ። እኔ ግን አራት ኢንዶሚ ስለምጠቀም ትልቅ ሽንኩርት ነው የተጠቀምኩት ማለት ነው ጓደኞቼ። እዚህ ጋር እንግዲህ እያቁላላሁት ነው በዘይቱ ምንም አይነት ውሃ ጠብ ሳላረግ ማለት ነው። እዚህ ጋር አንድ ጀዘር ነው የተጠቀምኩት። ከዛ ትንሽዬ ጥቅል ጎመን ማለት ነው የተጠቀምኩት ማለት ነው። እዚህ ጋር እንግዲህ እዚህ ጋር እንደምታዩት ሳልሳ ጨምሬያለሁ። አንድ ሳልሳ ያስፈልገኛል። እኔ የተጠቀምኩት ግማሽ ነው። እንደፈለጋችሁ ግማሽ መጠቀም ትችላላችሁ፣ አንድ ማድረግ ትችላላችሁ። ያ ምንድን ነው በርበሬ ከሌላችሁ ማለት ነው። እኔ የተጠቀምኩት ትንሽ ቀነስ ያለ ነው። Anyway ያው አንድ በሉት። ስለዚህ እዚህ ጋር እንግዲህ እንደምታዩት ሳልሳ አድርጌ እያማሰልኩት ነው። ጥቅል ጎመኑን ሳደርገው ትንሽ ጠበስ ነው ያደረኩት፣ ያው ስለሚበስል ቶሎ። በጣም ነው የሚጣፍጠው። እውነት ለመናገር social media የማያስተምረን ነገር የለም። በተለይ በተለይ ሙያ ሙያ ላይ አተኩሩ ጓደኞቼ። ምክንያቱም ቢያንስ ሙያ በሄዳችሁበት ያበላችኋል፣ እውነት ለመናገር ማለት ነው። እንደምታዩት እንግዲህ ኢትዮጵያ ላይ ብዙ ብዙ አይነት ነገር እየተሰራ ነው። ከአረብ እየተኮረጀ ብዙ ነገር፣ ብዙ የአረቦች ምግብ እዛ እየተሰሩ አይቻለሁ። እና እዚህ ጋር እኔ የምጠቀመው በርበሬ ትንጥዬ በርበሬ ነው። ትንሽ እንዲያቃጥል ፈልጌ ነውና እናንተ ቃሪያ ማድረግም ትችላላችሁ፣ ግን በርበሬ ካላችሁ በርበሬ መጠቀም ትችላላችሁ። የዚህ ሀገር በርበሬ ማለት ነው።
So አሁን እያቁላላው ነው የምገኘው። እውነት ለመናገር በጣም ነው የወደድኩት በጣም ማለት ነው። Social media ብዙ ነገሮችን ያስተምራል። Anyway አሁን ሙያ ላካፍላችሁ ብዬ ነው፣ የኔ ሙያ ባይሆንም ማለት ነው። ግን ማዳሜ ነች social media እንደዚህ አይታ share ያደረገችልኝ ማለት ነው። በጣም ነው የሚጣፍጠው። ለእሷ ሰርቼ ስለበላን ነው ለእናንተ ለምን አላካፍላችሁም ብዬ የመጣሁት በዩቲዩቤ ማለት ነው። ስለዚህ ዩቲዩቤን subscribe እያደረጋችሁ አሳድጉኝ። View የለውም፣ እያያችሁልኝ ቪዲዮዬን። So ይሄ በጣም ለሰስ ያለ ይሆናል አይደለ? እንዴት ነው ስፓጌቲ። በነገራችን ላይ ለኢንዶሚ ብቻ አይደለም፣ ስፓጌቲን መስራት ትችላላችሁ በዚህ አይነት ማለት ነውና የሆነ ሶሱ ትንሽ ሶስ ያለው ነገር አትፈልጉም። ድርቅ ያለ ነገር እኔ አልወድም እና እንደዛ አድርጌ ነው የምሰራው። ተከታተሉ። እዚህ ጋር የሚያስፈልገኝ አራት ኢንዶሚ ነው የጨመርኩት። እናንተ በፍላጎታችሁ ማድረግ ትችላላችሁ። ሶስትም ወይም ደግሞ ሁለትም መጠቀም ትችላላችሁ እንደ ቤተሰባችሁ። ስለዚህ አራት ኢንዶሚ ነው የተጠቀምኩት። እዚህ ጋር እዩት፣ እዩት ሲያምር ማለት ነው። እንዴት አባቱ እንደሚያምር ሶሱ ራሱ ያምራል። እና እዚህ ጋር ምንድነው ጓደኞቼ የራሱን የኢንዶሚውን ውሃ ነው የማበስልበት፣ ትንሽ ጠብ እያደረግኩ ማለት ነው። ይሄ በነገራችን ላይ ስፓጌቲም ስትሰሩ መኮረኒም ስትሰሩ በራሱ ውሃ ሶሱን በራሱ ውሃ ማብሰል ትችላላችሁ፣ ጣዕም ስላለው ማለት ነው። ስለዚህ በራሱ ውሃ ጠብ እያደረግኩ ነው የማበስለው፣ ምክንያቱም ሶስ እንዲኖረው መረቅ እንዲኖረው ፈልጋለሁ። ድርቅ ያለ ነገር አይደለም። በተለይ እስኪ መጣም ገዝታችሁ ታውቃላችሁ? ሶስ ያለው ነገር የሆነ መረቅ ያለው ድርቅ ያላለ ማለት ነው። So እንደዛ አድርጌ ነው የምሰራላችሁ ጓደኞቼ። Like፣ subscribe፣ share እያደረጋችሁ ቪዲዮን ተከታተሉ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። አራት ኢንዶሚን ነው የተጠቀምኩት። እዚህ ጋር እንግዲህ ኢንዶሚኑ በስሎልኛል። So በኢንዶሚን ውሃ ጠብ እያደረገው ነው ያበሰልኩት ማለት ነው። ውሃውም መድፋት የለባችሁም። ማናቸውም ፓስታም ሰራችሁ መኮረኒም ሰራችሁ ውሃውን መድፋት የለባችሁም። ሶሱን አብስሉት። Even እንትን ሊሆን ይችላል፣ ስጋ ሊሆን ይችላል። አብስሉበት። በጣም ነው ጣዕም ያለውና እንግዲህ እንደምታዩት እዚህ ጋር ደርሻለሁ። ጨው ጨምሬያለሁ፣ ነጭ ሽንኩርት ጨምሬያለሁ። አላሳየኋችሁም፣ ይቅርታ። እዩት እንዴት አባቱ እንደሚያምር፣ የእውነት በጣም ነው የሚያምረው። አሁን እንደዚህ አድርጌ በስሎልኛል ማለት ነው። ይሄ በስሎልኛል። እዚህ ጋር እንደምታዩት እንግዲህ ስለበሰለልኝ ትንሽ ጨው ጨምሬበታለሁ። ምንድነው የራሱን የኢንዶሚኑን ጨው ጨምሩት። የራሱን የዘይቱንና የሆነ ጣፋጭ ነገር አለው፣ እሱን አልተጠቀምኩም። የራሱን ትንሽዬ በርበሬና ትንሽ የራሱ ማጅ ጨው አለው አይደለ? ሶስቱን ነው የተጠቀምኩት፣ የራሱን የኢንዶሚኑን ማለት ነውና ካነሰብኝ ጨው ጨምሬያለሁ። እንደምታዩት ኢንዶሚኑን ጨምሬ mix እያደረግኩት እገኛለሁ። እዩትላችሁ እንዴት አባቱ እንደሚያምር፣ እውነት ሰርታችሁ ሞክሩት። በጣም ለየት ያለ ነው የእውነት። ይሄንን በዳቦ መብላት ትችላላችሁ፣ በ toast መብላት ትችላላችሁ። በጣም ቀለል ያለ በተለይ ለራት ስትፈልጉ፣ ለቁርስ ስትፈልጉ ለራት ማድረግ ትችላላችሁ። ጓደኞቼ ስለነበረን ቆይታ ከልብ አመሰግናለሁ። Like፣ subscribe፣ share እያደረጋችሁ ቪዲዮዬን እዩልኝ። በጣም አመሰግናለሁ። እንደምታዩት ልበላ ነው። መልካም ሳምንት። Bye bye።